ከህፃን እስከ ዕድሜ ጠገብቶች ሞትን በደጃቸው ያዩ፣ የጭካኔን ጥግ በራሳቸው ቀዬ እንደ ደራሽ ውሃ ሰተት ብሎ ገብቶ የህይወትን ምስቅልቅል ያሳያቸው ወገኖች ከንግግር ይልቅ በውስጣቸው ያስቀመጡት ስብራት ብዙ የሚያስረዳ ነው።
መሳሪያ ደግነው ግቢውን በማስከፈት ጓደኞቼን በመድፈር እኔን ደግሞ በጥይት መቱኝ።
ሰው ሲሞት አየሁ። ጥይት ሲተኮስ ፈራሁ።
ሶስቱ እንደዚህ ሙተው እንደዚህ አስከሬን እየዘለልን እያየናቸው ወንድሞቻችንና ጎረቤቶቻችን ናቸው የመጣ ነው። ቀባሪም የለም።
ሲተኩሱ የሚሰማና ከባድ መሳሪያውን ደግሞ ይተኩሳሉ ስል እኔም ሲያልፍ እንትን ሲንጋጋ እኔም እንትን እደነግጣለሁ። እናቴ ጋራ እናቴም ሽሽጋ ትይዘኛለች፣ ለሰውም አታሳየኝም እኔ።
እንጂ ተተፈጠርኩኝ እንዲህ ያለም ጉዳይ አይቼ አላውቅም። እና እንደዚህ ነው መቼም።
በጦርነት ያለፉና እያለፉ ያሉ ወገኖች ከሚታየውና ከሚሰማው ይልቅ ያልተነገረውና በውስጣቸው የሚብሰለሰሉበት ጉዳይ የገዘፈ ነው። ያለፉበት ሰቆቃ ነገን ለማየት የሚያስናፍቅ ሳይሆን በቁዘማ የሚያስቀምጥ ነው። ችግርን አቅልሎ ተጎጂዎችን ተገቢውን ትኩረት ሳያገኙ መታለፉ ደግሞ የከፋ ያደርገዋል። ለዚህም የስነ ልቦና ሐኪሞች ከቁሳዊ ድጋፍና ከመልሶ ማቋቋም በፊት ተጎጂዎች ዳግም መኖርን እንዲሹ የማድረጉ ተግባር ቀዳሚ እንደሆነም ይመክራሉ።
ልብስ ያስፈልጋል፣ ሞዴስ ያስፈልጋል፣ ምግብ ያስፈልጋል። መሰረታዊ ሁኔታ ነው። ግን አሁን የመጡልንም resource ከሀገርም ከውጭም የመጡልንም resource በደንብ አቀናጅተን ለመጠቀም ሰው መሆን አለብን። መጀመሪያ ጦርነት የፈጠረብን pain ወይንም ህመም process መደረግ አለበት። አንዳንድ ቀን እንደው በዚህ ምሳሌ ባመጣው የበላነው ምግብ እኮ አልፈጭ ይለናል እና በጣም ያስጨንቀናል። ውሃም በውሃ ምናምን ማንጠጣው ነገር የለንም እንዲፈጭ እንዲብላላ። እዚህ ጋርም ህመም ተቀምጧል። ያልተፈጨ፣ ያልተብላላ፣ reason out ያልተደረገ፣ ግራ ያልገባን፣ መልስ ያላገኘንላቸው ብዙ ነገሮች አሉ። ስለዚህ እነሱ ምን መደረግ አለ? Process መደረግ መብላላት መቻል አለባቸው። አይምሮ ቁስለት፣ አይምሮ እንትኑ ጠባሳውን ወደ ማወቅና ህመሙን process ማድረግ፣ ህመሙን ማብላላት፣ ህመሙን ማየት፣ ከዛ በኋላ ራሳችን በራሳችን ወደ ማከም ወደ መርዳት የምንሄድበት በጣም ፕሮግራም ያስፈልገናል።
ከተቋምና ንብረት በላይ ብዙ ትኩረት የሚፈልገው የስነ ልቦናው ቀውስ በጦርነት ያለፉ የማህበረሰብ ክፍሎች ቀዳሚ ተጎጂ ይሁኑ እንጂ ውሎ ሲያድር የሚጋባና ሌላውንም ዜጋ በተለያየ መልኩ የሚያውክ እንደሆነ ባለሙያዎቹ ያነሳሉ። ይህን ችግር ባለበት ለማድረቅና ሰዎችን ከተጋረጠባቸው ጠባሳና ከድባቴ ለማላቀቅ ሊተገበሩ የሚገባቸው በርካታ የመፍትሄ መንገዶች ማህበረሰቡ በተለመደው መንገድ እርስ በርስ የመጠያየቅ፣ የመተያየትና የመመካከር ሕክምና አንዱ ሲሆን፣ ሌላው በሳይንሳዊ መንገድ ባለሙያዎች የሚተገብሩት ሕክምና ነው። በዚህ ጉዳይ ላይ ሰፊ ተሞክሮን ያዳበሩት የሲቪል ማህበረሰቡ ድርሻ የጎላ እንደሆነ ይታመናል። እናም በዚህ ላይ ያሰቡትን ምን እንዳለ ጠይቀናል።
በነበረው situation የ humanitarian የ support ስንሰጥ ነበረ። የተጎዱ ማህበረሰብ ክፍሎቻችን፣ community ዎቻችንን ስንደግፍ ነበረ። በምግብም፣ ምግብ በአልባሳትም በተለያየ ማለት ነው። ሁሉ ቦታ ላይ በእውነቱ ሲቪል ማህበረሰብ ድርጅቶች ለመድረስ ሞክረዋል። የሀገር በቀሎቹም ሆነ ዓለም አቀፎቹም ማለት ነው ያለማሳለስ ጥረት አድርገዋል። እስካሁንም እያደረጉ ነው። አሁን በዚህ ሂደት ውስጥ ግን ሶስት ዋና ዋና ዓላማዎች አሉን ማለት ነው። እንግዲህ የመጀመሪያው በዚህ ሂደት ውስጥ የ psychosocial support ያስፈልጋል ማለት ነው። ይሄ ምንድን ነው? ከፍተኛ የሆነ የስነ ልቦና ጉዳት ደርሷል እና እሱን ለመጠገን መዘጋጀት ያስፈልጋል እና እዚህ ላይ ልምድ ያላቸውም የሲቪል ማህበረሰብ ድርጅቶች አባላት አሉ። ራሳቸውን ማዘጋጀት አለባቸው። በተለይ ደግሞ በጣም ከፍተኛ ጉዳት የደረሰባቸው ሴቶች፣ ህጻናት በጣም በጣም ከፍተኛ ጉዳት ይደርስባቸው በየትኛውም crisis የመጀመሪያዎቹ ገፈት ቀማሾች እነሱ ናቸው እና በዚህ አይነት ሁኔታ ውስጥ ማለፍ እጅግ በጣም ከባድ ነው። So ወደ normal ህይወታቸውን ለመመለስ ጊዜ ይፈጃል እና ሕክምናም ያስፈልገዋል። ልምዱ አለ፣ resource ኡም አለ፣ ሀብቱም አለ፣ እውቀቱም አለ። ከዛም ባሻገር የሲቪል ማህበረሰብ ድርጅቶች ከላይ ከከተማ እስከ ገጠር ድረስ ናቸው ያሉት። ከፌዴራል እስከ ቀበሌ ድረስ ናቸው ያሉት። እዛ የተዘረጋ መስመር አለ።
በጦርነቱ ያለፉና እያለፉ ያሉ የማህበረሰብ ክፍሎችን ተመልሶ መመልከትና ለጉዳታቸው ትኩረትን ሰጥቶ ለመፍትሄው መስራት የሁሉም ድርሻ እንደሆነም ተጠቁሟል።